Hi፣ እንደምን አላችሁ? ከሀበሻ PC እንድሪስ ይመር ነኝ። ለዛሬ የማስተምራችሁ ኢሜይል እንዴት አድርገን መክፈት እንደምንችል ነው የማሳያችሁ። ኢሜይል ማለት electronics mail ማለት ነው እና ለምንድን ነው የሚጠቅመን? የተለያዩ መልእክቶችን በቀላሉ ከጓደኞቻችን ሆነ ከድርጅቶች መቀበል ወይም ደግሞ የእኛም መረጃ በቀላሉ መላክ የምንችልበት መንገድ ነው። ከዛ በተጨማሪ ደግሞ በአሁኑ ሰዓት ኢሜይል ለምሳሌ Gmail ማለት ነው፣ ጉግል ለምሳሌ YouTube account ቢኖረን ለ YouTube የሚያስፈልገን Gmail ነው። Google Play ለምሳሌ application ኖችን ማውረድ ብንፈልግ የሚያስፈልገን Gmail ነው። ስለዚህ ኢሜይል ለብዙ app ኦች መጠቀም እንችላለን ማለት ነው። ከዛም በተጨማሪ Facebook account ልንከፍትበት እንችላለን ያለ ስልክ ቁጥር ማለት ነው። ስለዚህ እነዚህም ሁሉ ጥቅሞች አሉት። መረጃዎችን እንደዚሁ store ማድረግ እንችላለን። የእኛም መረጃዎች ለምሳሌ የትምህርት መረጃዎች እና የተለያዩ document ኦችን store አድርገን ኢንተርኔት ላይ እንዲቀመጥልን ማድረግ እንችላለን እና እሱን እንዴት መክፈት እንደምንችል ነው የማስተምራችሁ። እንግዲህ በተከታታይ ከዚህም ቪዲዮ በኋላ ሌላ ቪዲዮ እንዴት መጠቀም እንደምንችል አሳያችኋለሁ። ለአሁኑ እንዴት አድርገን account ኡን Gmail account መክፈት እንችላለን የሚለውን ነው ማስተምራችሁ። ስለዚህ በመጀመሪያ የሚያስፈልገን browser ያስፈልገናል። Browser ማለት ለምሳሌ Google Chrome ወይም Opera ሊሆን ይችላል፣ ወይም Safari ሊሆን ይችላል። እነዚህን app ኦች ካሉን በዛ መጠቀም፣ ከሌሉን download ማድረግ ይጠበቅብናል ማለት ነው። ማንኛውም ሞባይል ላይ ግን browser ኦች ይኖራሉ፣ የራሱ የሆነ browser። ለምሳሌ እኔ በ Chrome ነው የምጠቀመው። እዚህ ጋር የሚታያችሁ Google Chrome፣ እሱ አሪፍ app ነው። እንደዚህ ኢንተርኔት ለመጠቀም browse ለማድረግ የተሻለ application Google Chrome ነው። እሱን ብትጠቀሙ ይመረጣል። እሱን እንከፍታለን። ከከፈትን በኋላ እዚህ ጋር gmail.com ብለን እንጽፋለን። gmail.com ብለን እንጽፍና search እናደርጋለን ማለት ነው። Gmail ን እንከፍታለን። Gmail ን በምንከፍትበት ሰዓት በዚህ መልክ ይመጣልናል ማለት ነው። ከዚህ በኋላ እንግዲህ እዚህ ጋር ግባ የሚለው ምልክት አለ። እሱን እንጫነዋለን። አሁን እዚህ ጋር Gmail account መክፈት እንችላለን ማለት ነው። ስለዚህ እዚህ ጋር የሚታየን screen ላይ የምናየው አሁን account ኡ ላላቸው ሰዎች ነው። እኛ ግን አሁን አዲስ account ስለሆነ የምንከፍተው መለያ ፍጠር የሚለውን ወይም create account የሚለውን፣ create account ወይም መለያ ፍጠር የሚለውን እንጫናለን ማለት ነው። ስለዚህ ቀጥታ ወደ እሱ እንሄዳለን። ይሄን የሚመስል screen ይመጣልናል ማለት ነው። እዚህ ጋር ነው እንግዲህ account ኣችንን የምንከፍተው ማለት ነው። ስለዚህ በመጀመሪያ መጠሪያ ስም የሚለው ላይ የራሳችንን ስም እናስገባል። ለምሳሌ እኔ ይመር በሚል ነው account የምከፍተው። ይመር ታደሰ፣ ይመር ታደሰ። መጀመሪያ የእኛን ስም እናስገባለን እዚህ ጋር። ቀጣይ ላይ የአባታችንን ስም እናስገባለን። ከዛ እዚህ ጋር የመጠቀሚያ ስማችንን ወይም ደግሞ ኢሜይል አድራሻችንን እዚህ ጋር እኛው ራሳችንን እንመርጣል ማለት ነው። ስለዚህ አሁን እኔ ይመር ታደሰ 7878 ብዬ ነው የምሰጠው። ራሳችሁ የምትፈልጉትን አይነት መምረጥ ትችላላችሁ። ለምሳሌ ስማችሁን አድርጋችሁ ቁጥር፣ ለምሳሌ አሁን የእናንተን ስም ታደርጉና የሆነ ቁጥር፣ መለያ ቁጥር ማድረግ ትችላላችሁ። ያ ቁጥር ተይዞ ከሆነ ተይዟል ይላችኋል። አዲስ ሌላ አድራሻ መጠቀም ትችላላችሁ። ከዛ ውጭ ደግሞ ታች ላይ በራሱ የሚሰጣችሁ አለ። ልክ እንደ example መምረጥ ትችላላችሁ። ለምሳሌ እነዚህ ከሰጠኝ ከሶስቱ መምረጥ እችላለሁ፣ ግን እኔ ለአሁኑ የምመርጠው ራሴ ያስገባሁትን ነው። ስለዚህ ይሄ አድራሻ ለሌሎች ሰዎች አድራሻችንን የምንሰጥበት address ነው ይሄ።
ስለዚህ ለምሳሌ ስልክ ቁጥራችን እንደምንሰጠው የ email address ስንጠየቅ እዚህ ጋር የሞላነውን ነው የምንሰጣቸው ማለት ነው። ስለዚህ በዚህ አድራሻ ሲልኩልን በቀጥታ መልእክቱ ይደርሰናል ማለት ነው። ስለዚህ እዚህ ጋር password እናስገባለን፣ የይለፍ ቃል። እዚህ ጋር ደግሞ ሁለተኛ እናስገባለን ማለት ነው። ያንኑ password እንደግመዋለን ማለት ነው። ከላይ የሰጠነውን password ሁለት ጊዜ ነው የምናስገባው፣ እንደግመዋለን። ስለዚህ አሁን password አስገብቼዋለሁ። Password እናስገባለን ይሄን። ከዛ በኋላ ቀጣይ የሚለውን ይሄን እንጫናል ማለት ነው። ወደ ቀጣይ ገጽ እንሄዳለን። ከዚህ በመቀጠል ስልክ ቁጥር አስገባ ነው የሚለን። ስለዚህ ስልክ ቁጥራችንን እናስገባለን ማለት ነው። እዚህ ስልክ ቁጥሬን አስገባውኝ። ከዛ በመቀጠል email፣ advance email፣ ለምሳሌ ኢሜይላችን ይሄ ቢጠፋብን በሌላ email message ተልኮልን እንድናገኘው ከፈለግን እዚህ ጋር ኢሜይል እናስገባል። ግን ይሄ አያስፈልግም። ስለዚህ ቀጥታ የተወለድንበትን ቀንና ዓመተ ምህረት ወሩን እናስገባለን ማለት ነው።
የሳይንስና ከፍተኛ ትምህርት ሚኒስቴር ዩኒቨርሲቲዎች ሰላማቸው እንዲጠበቅ ዜጎች የድርሻቸውን እንዲያበረክቱ
ስለዚህ ይሄን እናስገባል። ከዛ ጾታ እንመርጣለን ማለት ነው።
እርምጃ የተጠናከረ እንደሚሆንም ገልጿል። አባተ ኃይሉ ዝርዝር አለው።
ከዛ እዚህ ጋር ቀጣይ የሚለውን እንጫናለን ማለት ነው።
የመማር ማስተማርና የምርምር ቦታዎች እንዲሆኑ ሁሉም ባለድርሻ አካላት ሊረባረቡ እንደሚገባ ገልጸዋል። ይህ የተባለው ሚኒስትሯ
ስለዚህ አሁን ስልክ ቁጥሮን ያረጋግጡ ይላል። Confirmation code ይላክልናል ማለት ነው። እና እሱን confirmation code የሚያስፈልገው ከፋቾቹ እኛ መሆናችን ወይም በሌላ ሰው ስልኩን እየተጠቀመበት አለመሆኑን ለማረጋገጥ ነው። ስለዚህ ላክ የሚለውን መጫን እንችላለን ማለት ነው።
ወላጆች፣ የዩኒቨርሲቲዎች አመራርና የሚመለከታቸው
ከዛ በ message የሚመጣልንን ቁጥር እዚህ ጋር እናስገባለን ማለት ነው።
በዩኒቨርሲቲዎች ውስጥ ችግር በመፍጠር የተጠረጠሩ
እዚህ ጋር message መጣልኝ፣ ይሄን አስገባዋለሁ ማለት ነው።
መረጃዎች እንዳሉ ተናግረዋል። የአገር ሽማግሌዎቹ በበኩላቸው ሰላማዊ የመማር ማስተማር ለመፍጠር እንዲቻል የበኩላቸውን አስተዋጽኦ
Okay፣ እዚህ ጋር በቃ አዎ ገብቻለሁ የሚለውን ይሄን እንጫናለን። ከዚህ በኋላ እንግዲህ ኢሜይላችንን ከፈትን ማለት ነው።
ውህደት አስፈላጊነት የኳስ
እዚህ ጋር agreement አለ። ይሄን agree እስማማለሁ እንለዋለን። ከዚህ በኋላ ኢሜይል መጠቀም እንችላል ማለት ነው። Gmail account በጉግል የተሰሩ ማንኛውም application ላይ ኢሜይላችንን መጠቀም እንችላለን። ለምሳሌ YouTube ላይ፣ ከዛ በተጨማሪ ደግሞ Google Play ላይ፣ እንዲሁ ደግሞ አሉ የ Word፣ Excel እና PowerPoint online የምንጠቀምባቸው የጉግል application ኖች አሉ። እነሱ ላይ ሁሉ መጠቀም እንችላለን ማለት ነው። ወይም Google Drive የሚባል አለ። እሱ ደግሞ የሚጠቅመን እዛ ላይ ኦንላይን ወይም በ cloud አማካኝነት memory ያችን ላይ ሳይሆን ምንጊዜም እንዳይጠፋብን የምንፈልገውን መረጃ እዛ ላይ ማስገባት እንችላለን ማለት ነው document። ስለዚህ እነዛ application ኖችን ለመጠቀም አንድ Gmail account መክፈት ይጠበቅብናል። ቢያንስ ጉግል ከ30 በላይ የሚሆኑ application ኖች አሉት። እነዛ ሁሉ ላይ አንድ account ከከፈትን ሁሉም ላይ መጠቀም እንችላለን ማለት ነው። ስለዚህ Google Gmail ወይም email account አከፋፈት ይህን ይመስላል። በቀጣይ ደግሞ እንዴት መጠቀም እንደምንችል አሳያችኋለሁ። አመሰግናለሁ። ቻናሌን like እና subscribe በማድረግ ለሌሎች ደግሞ share በማድረግ እንድታስተላልፉ እመክራችኋለሁኝ። አመሰግናለሁ።